አንድ ሰው አይደለም የምታደሙት። አንድች ልጅ ያደማችው ሚሊየን ሙስሊምን ነው። አንድች ሴት በተናገረችው የደማው በሚሊዮኖች የሚቆጠሩ ሙስሊሞች ልብ ደምቷል። ስለዚህ ያንን ነገር እባካችሁ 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 ይሄን ነገር አቁሙ። አይጠቅመንም፣ አይጠቅምም ለተዋህዶ ልጆች። በተለይ በተዋህዶ ስም የምትነግዱ ካላችሁ፣ እንደዚህ ለ famous ነት ለምንነት የምትፈልጉ ወንድምና እህት ካላችሁ፣ የሰው ሀዘን የሌላውን እቃው በእምነት ደረጃ የሚሊዮኖች ሀዘንን ፈጣሪም ባይቆጥራል። በምንም እምነት ተከታይ ለምን በድንጋይ አታምንም? ያ የምታመልከው ያመለኩት ሰዎች ካዘኑ፣ ከልባቸው ካዘኑ ብዙ መከራ ይደርሳል። እውነት ነው የምናገረው። በየትኛውም እምነት እንኳን በተከበረ የእስልምና እምነት። በዚህም በኩል የምላችሁ ለንጽጽር ብላችሁ የምትሰሩ የሙስሊም እህቶች ወንድሞች ልትኖሩ ትችላላችሁ። የሚከተሏችሁ ማን ነው ነው? በመጀመሪያ የሚከተሏችሁ አብዛኛዎቹ በተዋህዶ መጥቶ የሚሰድብሽ ከሆነ እምነቱን አያውቀውም። አብዛኛው በስድብ በሙስሊምም ሲመጣ በስድብ የሚመለስ ከሆነ እምነቱን አያውቀው። ለጊዜው ሊያበሳጭ ይችላል። የሚጠቅመን ምንድን ነው? አንድ ሰው እኔ ኃላፊነት የምወስደው ሙስሊምን ሲሳደቡ እኛንን መናገር ያለብን፣ እኛ ወጥተን ነው የሙስሊምን እምነት አትንኩ ብለን መናገር ያለብን እኛ። በሙስሊሞችም ትናገራለች አስያ። በነገራችን ላይ እዚህ ላይ ላመሰግንሽ እፈልጋለሁ። አይቼ ስለማላቅ ነው፣ ይቅርታ አድርግልኝ። አስያ ሲናገሩ ትመልሳለች። No፣ እንደዚህ አይደረግም፣ አትንኩ የምትለው ነገር በደንብ አለ። እኔም duet አድርጌ የሰራሁላት ቪዲዮዎች አሉ ስለምትመቸኝ፣ ለምን ሌሎች ጋር ስለማትደርስ ማለት ነው። አሁንም ደጋግማችሁ እንደው በፈጠራችሁ የሙስሊም ልጆች ብዙ ጊዜ አላየው ማለት ወጥተው በስነ ስርዓት ላስተምር እያሉ እያንቋሸሹ የሚያስተምሩ ሰዎች አልገጠሙኝም። እውነት ለመናገር ማለት ነው፣ አልገጠሙኝም። ለሚሰጣቸው ጥያቄ ግን እነሱ በገባቸው መጠን መልስ ይመልሳሉ። ለሚሰጣቸው ጥያቄ ካልጠየቅን አይነኩንም። ይሄ ነገር ያለው አብዛኛው ጴንጤና ኦርቶዶክስ ውስጥ ነው። አብዛኛው ያለው ከመጣን ክርስቲያን ለክርስቲያን ነው የምንፋጭበት። በጴንጤዎቹ በሙስሊሞቹ ከመጣችሁ ግን እናንተ ሄዳችሁ ትጠይቃላችሁ። እነ መሲ ይመጡና በሚያውቁት ባነበቡት መሰረት አንጻራዊ መልስ ይሰጣሉ። መልሱ ይመቸናል አይመቸንም፣ እኛ መጠየቅ አልነበረብንም። ምን አገባን? ሙስሊም የምንጠይቀው ምን አገባን? You see፣ ይሄ ነው ብዙ ጊዜ የሚያጋጨን። ስለዚህ እኛ እኔ እንደ አንድ ኦርቶዶክስ የማደርገው በእኔ የሙስሊምን ነቢይ ሰለላሁ ዐለይሂ ወሰለምንም ሆነ የሙስሊምን እምነት በጣም ሲያንቋሽ ባይ ቃል ለምድር ለሰማይ እኔ ነኝ መጀመሪያ expose ማድረግ ያንን ሰው። ጥሩ አይደለም፣ አይጠቅምም፣ አይጠቅምም። እናንተም ደግሞ የሙስሊም ልጅ ሆኖ ተዋህዶን ሲያንቋሽ ብታዩ እናንተም እንደኛ expose እንድታደርጉልን እንፈልጋለን። ይሄ ነገር ምን ይፈጥራል? እንዳልኳቸው የሃይማኖት ንጽጽር የምታደርጉ ለጠየቃችሁት በምትፈልጉት መንገዱ መሲ ብትመልስ ግዳጅ የለባትም። ጠይቃችኋል። ሃይማኖታችሁ እንዳይነካ ከፈለገ የተዋህዶ ልጆች አትጠይቁ ስለሚለው ነገር፣ ቁርአን ስለሚለው አትጠይቅ። ምን አገባ? እምነቱን ትፈልገዋለህ፣ ተማሩበት። ወደ እስልምና መግባት ትፈልጋላችሁ፣ በስነ ስርዓት ጠይቁ። እስልምና ግን እንዲሁ ለመሳፈጥ ለማናደድ comment በማድረግ የምታደርጉ መሲ ላይ ብዙ ጊዜ አለ። Comment ኡን ይኸው የምትመልሰው መልስም ደግሞ በ comment ኡ በመጠነው ሳይሆን እንዲያውም ይቅርታ አድርጊልኝ ላመሰግንሽ እፈልጋለሁ። እዚህ ጋር እውቀት ባለው ላይመቸኝ ይችላል። እውቀት ባለው በመረጃ አድርጋ ትመልሳለች ያንን ነገር። ላይመቸኝም ቢችል እናንተ ባመጣችሁት ነው። እና እባካችሁ ወንድምና እህቶቼ በዚህ ጉዳይ ላይ ዳግመኛ እንደዚህ አይነት ችግሮች እንዳይፈጠሩ እኔ በኩሌን አደርጋለሁ። ለምን ብዙ ሰዎችን ስለሚያደማ፣ ብዙ ሰዎችን ስለሚያሳዝን፣ ብዙ ሰዎችን ስለሚያስለቅስ ይሄን ነገር እኔ እስልምናን የሚያንጓጥ የተዋህዶ ልጆች ካላችሁ እመኑኝ expose አደርጋለሁ። ሴትም ሁኚ ወንድ ግድ የለኝም። I'm gonna tell no, that's wrong። ስለዚህ በእስልምና ወንድምና እህቶቼም እንደሚያደርጉልኝ እርግጠኛ ነኝ። እጅግ አድርጌ አመሰግናለሁ። እናንተም ተናገሩና ማጠቃለያውን እናንተ ጨርሱበት እላለሁ። አመሰግናለሁ።
ጥሩ
ተናገር
ዮኒ፣ እሺ፣ አመሰግናለሁ ዮኒ። አሁን ስጠብቅህ የነበረው አይነት ዮኒ ሆነ ስላገኘው ደስ ብሎኛል። አልሐምዱሊላህ፣ አመሰግናለሁ። ከዚህ በፊትም በዚህ በእምነት ላይ ይህን ስትናገር በመስማቴም ደስ ብሎኛል። በአገራችንም ጉዳይ ላይ እኔ አደንቅሃለሁ። የተለያዩ ጥግና ጥግ ድረስ ያሉን ለመሰብሰብ ወደ አንድ ወደ ኢትዮጵያዊነታቸው ወደ መቻቻል ራሳቸውን ይዘው ኢትዮጵያዊነታቸውንም ሳይለቁ አንድ ላይ እንዲሆኑ በምታደርገው ጥረት እውነቴን ነው እወድሃለሁ። በዛ በጣም ደስ ትለኛለህ እና በእምነት በእስልምናም በክርስትናም እኛ በክርስትናም እናምናለን፣ በአይሁዶችም እናምናለን። በአይሁዳም ላይ በወረደው ተውራትም ኦሪትም በወንጌልም እናምናለን። ከሸሪዓችን ሕግ አንዱ ነው። በኦሪትም ላይ በወንጌልም ላይ በቁርአንም ላይ ብንመጣ ስድብን ይጸየፋል፣ ነውርን ይጸየፋል፣ መልካም ማድረግን በፈጣሪ ማመን ራሱ መልካም ከመሆን መጥፎን ነገር ትቶ በራሳችን ፍላጎት ወይ በልብ ወለዳችን የምናደርገው መጥፎን ነገር ትተን ወደ መልካም እንድንመጣ ነው። በወንጌል ላይ የሚሰድብህን እንድትመርቅ፣ ግራን ቢመታ ቀኝን እንድትሰጥ፣ ራስን ዝቅ አድርገህ በፈጣሪ ዘንድ ከፍ እንድትል ነው የሚያዝህ። በቁርአን ላይ ስትመጣ እንደዛው ምን ይላል አላህ ስብሐነ ወተዓላ ሲነግረን? ወላ ተስተዊ ልሐሰነቱ ወላ ሰይአ፣ መጥፎን ነገርና መልካም እኩል አይሆንም። ادفع بالتي هي أحسن፣ በመልካሙ ላይ አዘንብል። فإذا الذي بينك وبينه عداوة፣ እንኳን አብሮህ ያለ ይቅርና በአንተና በእሱ መካከል ጠላት ያለው ያን ጊዜ كأنه ولي حميم፣ ልክ እንደ ዘመድህ የሆነ ወዳጅ ይሆናል አለ አላህ ስብሐነ ወተዓላ። መጥፎ ሲያደርግብህ እንኳን አንድ ሰው አንተ ለዛ በመልካም ስትሄድ ማለት ነው። እና ያንን ነው የሚያዘን ሸሪዓችን። ክርስቲያኖች ደግሞ እኛ ጋር ከአይሁዶችም የበለጠ እኛ ጋር ቅርብ ናቸው። እኛ አላህ ስብሓንሁ ወተዓላ በቁርአን ላይ ሲነግረን ስለ ክርስቲያኖች لتجدن أقربهم مودة للذين آمنوا الذين قالوا إنا نصارى፣ እኛ ነሳራ ወይም እኛ ክርስቲያን ነን ያሉት በአንተ ላይ እኔ እንደላኩ ያመኑት በውዴታ أقربهم مودة በውዴታ የቀረቡ ሆነው ታገኛቸዋለህ ይላል። የሚገርምህ ይኸውልህ ቀጥሎ የሚለው من عجب العجب بأن منهم ምክንያቱም ከነሱ قسيسين ቀሳውስት ورهبانا መነኩሴዎች وأنهم لا يستكبرون እነርሱ አይኮሩም ይላል። شوف ይሄን ያህል ክርስትና እና በክርስትና ውስጥ ያሉ አገልጋዮች ትልቅ ደረጃ ተሰጥቷቸው ይነሳሉ በቁርአን ላይ። እኛ እንኳን ክርስትና መሳደብ እንኳን ክርስቲያኖችን መሳደብ ይቅርና ክብራቸውን አላህ ስብሐነ ወተዓላ ይነግረናል። ማግባት ፈቅዷል አላህ ስብሐነሁ ወተዓላ። اليوم أحل لكم الطيبات وطعام الذين أوتوا الكتاب መጽሐፍ የተሰጡት ምግባቸው ለእናንተ የተፈቀደ ነው። وطعامكم حل لهم የእናንተ ምግብ ለእነሱ የተፈቀደ ነው። والمحصنات من المؤمنات ከሙእሚኖች ጥብቆች የሆኑት ሐራም ውስጥ ዝሙት ውስጥ ያልገቡት። والمحصنات من الذين أوتوا الكتاب من قبلكم ከእናንተ በፊት መጽሐፍ የተሰጡት ሴቶቻቸውን እንኳን ማግባት የተፈቀደ ነው። እንዴት አድርጎ አላህ ስብሐነሁ ወተዓላ ለእኛ እንደ እዛው ከዓባ ውስጥ የሚኖሩትን ኩፋር የሚባሉት በነቢይ ከዛ በፊት መጽሐፍ ያልተሰጣቸውን እነሱ ማግባት ከልክሎ መጽሐፍ የተሰጣቸውን ግን አላህ ሱብሓነሁ ወተዓላ አይሁዶችና ክርስቲያኖች መጽሐፍ ስለሰጣቸው ተውራትና ኢንጂል ኦሪትና ወንጌል በእጃቸው ስላለ እነሱን ማግባት ፈቅዷል። እዛው ዘመዶቻቸው የነበሩት ግን ጣዖት የሚያመልኩ የነበሩትን እነሱን ማግባት ከልክሎ መጽሐፍ ስላልተሰጣቸው ከፈጣሪ ይህን ያህል አቀራርቦናል ፈጣሪ ገባ አካሄዱ ራሱ አዘራዘር እያለ ማለት። ስለዚህ ይሄ ብዙ የሚያቀራርበን ነገር ስላለ ሁለታችሁ አሁን እንዳላችሁት ቅድም የተናገረ ወንድማችን ከዋናው የሚያለው እዛ ዋናው ደረጃ የምትግባቧቸው ሰዎች ካላችሁ እነሱንም በማማከር ያ እንዲቀር፣ በእናንተ ግን ባላችሁ በ social media ችሁ ደረጃ ደግሞ በዛ ሰው ወደ አንድነት፣ ወደ ፍቅራችን፣ ወደ የሚጠቅመን ነገር ስናስተምርም እውነትን ለማስተማር ከሆነ ደስ በሚል መልኩ አድርገን በቃ በፍቅር ተዋደን ተከባብረን በዛ መልኩ ለራሳችን የሚጠቅም ለወገኖቻችንም ለሀገራችንም የሚጠቅምን ነገር ብናደርግ መልካም ነው እና ሀሳብን ወድጃላቸዋለሁ። ከአሲያ መጥቶ አንተ የተቀበልከው ሀሳብ ያጸናችሁት መልካም ነው። ፈጣሪ እንግዲህ ሁላችን ይምራን። አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ተዓላ።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። አፎን።
ዮኒዬም ሰላም ሁኑልኝ። ሰላም ላንተ ይሁን።
ዮኒ ስለተናገረ ዮኒ ለኦርቶዶክሳውያኖች ያስተላለፈው መልእክት አለ። ይማነስ ደግሞ የሚያስተላልፈው መልእክት አለ። እንደ ሙስሊም እኔ የምናገረው ነገር አለ። በዛ ከዛ መሲ የምትለው ካለ እዮዳብ ቢኖር እና የራሱን መልእክት ቢያስተላልፍ በጣም ጥሩ ነበር። ያው እዮዳብ እንግዲህ ኦርኬስትራ የለህም፣ በጣም ይቅርታ እንጠይቃለን። ባለመኖርህ ደግሞ ያው የራስህን ያው ፕሮቴስታንቶችን ወክለህ ስለምትናገር ባለመኖርህ ቅር ቢለንም እንግዲህ ይቅርታ ጠይቀናል። እሺ የማንስ።
እሺ፣ አላስረዝምም ኢንሻአላህ። ዮኒ፣ በዛ አጋጣሚ በጣም ነው የማመሰግነው። እኔም